አምና ኢየሱስ፣ አምናም ኢየሱስ፣ ትናንት ኢየሱስ፣ ዛሬም ኢየሱስ፣ ኢየሱስ፣ ኢየሱስ የሕይወቴ ንጉሥ። አቻምና ኢየሱስ፣ አምናም ኢየሱስ፣ ትናንት ኢየሱስ፣ ዛሬም ኢየሱስ፣ ኢየሱስ፣ ኢየሱስ የሕይወቴ ንጉሥ። ያደላል ስላችሁ አትቀሙኝ፣ ኢየሱስ ለእኔስ ሲያደላ አየሁኝ። ያላደረገልኝ የቱ ነው ምንድነው? ለእኔስ ኢየሱስ እጅጉን ልዩ ነው። አቻምና ኢየሱስ፣ አምናም ኢየሱስ፣ ትናንት ኢየሱስ፣ ዛሬም ኢየሱስ፣ ኢየሱስ፣ ኢየሱስ የሕይወቴ ንጉሥ። የተገፋው ነበርኩ እግር የረገጠኝ፣ ሲያዩኝ የማስቀይም የገላመጠኝ፣ ኢየሱስ ነው አጥቦ በዘይቱ የቀባኝ፣ አልብሶ ሸላሎ ከመቅደስ ያገባኝ። አቻምና ኢየሱስ፣ አምናም ኢየሱስ፣ ትናንት ኢየሱስ፣ ዛሬም ኢየሱስ፣ ኢየሱስ፣ ኢየሱስ የሕይወቴ ንጉሥ። በወይኑ ግንድ ላይ ሆኜ ቅርንጫፍ፣ ጣፋጭ ፍሬ እንድሰጥ ልብ የሚያሳርፍ፣ ከሩቅ የተጠራው የበረሃ ወይራ፣ የጌታዬን ፍቅር እንዴት ብዬ ላውራ? አቻምና ኢየሱስ፣ አምናም ኢየሱስ፣ ትናንት ኢየሱስ፣ ዛሬም ኢየሱስ፣ ኢየሱስ፣ ኢየሱስ የሕይወቴ ንጉሥ፣ ኢየሱስ፣ ኢየሱስ የሕይወቴ ንጉሥ።
እንደተለመደው የከበረ ሰላምታ ለሁላችሁ ይሁን። ጌታ ስሙ የተመሰገነ ይሁን። ዛሬም እንደገና በእግዚአብሔር ጸጋ ከእግዚአብሔር ቃል እንመለከታለን። ዛሬ የምንመለከተው ብዙም ከበድ ያለ አይደለም። ነገር ግን መሰረታዊ የሆነ ብዙዎችን ግራ የሚያጋባ፣ ብዙ ያልተረዳ ነውና የእግዚአብሔርን ሐሳብ በትክክል የሚያስገነዝብ የመጽሐፍ ቅዱስ ክፍል ነው። እግዚአብሔር ወደፊት ቢፈቅድ የዕብራውያን መጽሐፍን በአንድ ላይ በህብረት እናጠናዋለን። ምክንያቱም የዕብራውያን መጽሐፍ ብዙ ነገር ያለው ነው። የብሉይ ኪዳንን የሚያብራራልን፣ የብሉይ ኪዳንን ጥቅም፣ ምንነት፣ የቀደሙትን የእምነት አባቶች እንዴት እንዳለፉ፣ እንዴት አድርገን ማመንና እንዴት ብለን መራመድ እንደሚገባን የእምነት ጉዞን በሚገባ የሚያስረዳ መጽሐፍ በመሆኑ የዕብራውያን መጽሐፍን እግዚአብሔር ቢፈቅድ ወደፊት አብረን እናጠናዋለን። ከዚህ በመቀጠል ዛሬ የምንመለከተው ጥቂት ክፍል ነው። እሱም ዕብራውያን 9 ነው። ከዕብራውያን 5 ጀምሮ አብዛኛውን የቀደመውን ስርዓት፣ የታቦት አገልግሎት፣ የቤተ መቅደስ አገልግሎትና እግዚአብሔር ድሮ እንዴት ይሰራ እንደነበር በብሉይ ኪዳን የነበረውን ስርዓት በማምጣት ከክርስቶስ የማዳን ስራ ጋር በማነጻጸር የክርስቶስን አገልግሎት ዘላለማዊነት፣ የዛን ደግሞ የቤተ ክህነት አገልግሎት፣ የካህናትን አገልግሎት፣ እነሱን ደካማነት፣ የእነሱን ማለፍ የሚያመለክት ነው። ነገር ግን ጌታችን ኢየሱስ ክርስቶስ በተለይም በምዕራፍ 7 ላይ የዘላለም ካህን ሆኖ እንደሚያገለግል ስሙንም በመልከ ጼዴቅ ወይም በድሮ ካህናት መካከል መጥቶ ጌታችን ኢየሱስ ክርስቶስ ሊሰራ ያለውን ሊያገለግል ያለውን ለነሱ እንዳመለከተ፣ በድሮ ጊዜ ለነበሩት እንዳመለከተ እናያለን። አነባለሁ ዕብራውያን 7። የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙ ትርጓሜ በመጀመሪያ የጽድቅ ንጉሥ ነው። ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድም ቁጥር የሉትም። ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ የዘላለም ካህን ሆኖ ይኖራልና ይላል። ለአብርሃም የተገለጠለትን በድሮ ዘመን በዘፍጥረት ማለት ነው። በዘፍጥረት እግዚአብሔር ሰማይና ምድርን በፈጠረበት ወቅት በዛን ጊዜ ዘፍጥረት በተጻፈበት ጊዜ ኢየሱስ ክርስቶስ ነበረ። ኢየሱስ ክርስቶስ ተመስሎ ተገለጸ። ለአብርሃም ለአባታችን ለእምነት አባታችን ለአብርሃም ኢየሱስ ክርስቶስ ተገልጾ ታየው። ከአብርሃምም ደግሞ አስራትን ተቀበለ ይላል። ለማንኛውም እንጸልይ፣ እግዚአብሔር እንዲያስተምረን። በተለይ ከኔ ጋር ሆናችሁ መጽሐፍ ቅዱስን የምታጠኑ ወገኖች ኢየሱስ ክርስቶስ የሃይማኖት አይደለም፣ የጴንጤዎች አይደለም። ኢየሱስ ክርስቶስ የማንም አይደለም፣ የእግዚአብሔር ነው። ማንም ቢሆን እንደሚገባ ኢየሱስ ክርስቶስን መጽሐፍ ቅዱስ እንዳለው እንዳስቀመጠው የማይከተል ቢሆን የፈለገ ቢሆን በእግዚአብሔር ዘንድ ዋጋ የለውም። ማንም ይሁን ማንም ይሁን ኢየሱስ ክርስቶስን የእግዚአብሔርን ቃል የማያከብር፣ የእግዚአብሔርን ቃል የፈጣሪውን ቃል ዋጋ የማይሰጥ ማንም ይሁን ምንም በእግዚአብሔር ዘንድ ዋጋ የለውም። ስለዚህ ለምንድን ነው መጽሐፍ ቅዱስ ጊዜ ወስደን እንደዚህ በመጽሐፍ ቅዱስ ጋር እየታገልን ሁልጊዜ የምናጠናው? ለምንድን ነው ሰዎችን ከተረት ተረትና ከከንቱ ነገር ወጥታችሁ ወደ ሕይወት መጽሐፍ ኑ፣ ወደ አዳኛችሁ ኑ ብለን የምንጠራው? ለምን? ምክንያቱም መጽሐፍ እንደሚለው አንተ የምትተኛ ተሙታን ተለይተህ ተነሳ፣ ክርስቶስ ያበራልሃልና ስለሚል ሰው ሁሉ በሞት ውስጥ ያለ በመሆኑ ነው። ያለ ክርስቶስ የፈለገ ነገር አድርጉ። ዛሬም አስረግጬ እነግራችኋለሁ። በፈለጋችሁት የሃይማኖት ስር ውስጥ ተሰግሰጉ፣ ኑሩ። በመሰረቱ እግዚአብሔር የሃይማኖት እግዚአብሔር አይደለም፣ አምላክ አይደለም። እግዚአብሔር የአማኞች አምላክ ነው። መጽሐፍን የነቢያትን መጽሐፍ ስንመረምር ስንመለከት የእስራኤል ሕዝብ የሃይማኖት ሕዝብ ነው። ይህ ሕዝብ በልቡ ከኔ የራቀ ነው፣ በአፉ ግን ጌታ ሆይ ጌታ ሆይ ይለኛል ይላል በኢሳይያስ። በኢሳይያስ ሲናገር እግዚአብሔር ምን አለ? ይህ ሕዝብ ልቡ በጣም አመፀኛ ነው፣ በከንፈሩ ብቻ ያከብረኛል፣ በሰው ትምህርት ይኖራልና በሰው ስርዓት ይራመዳልና። በሰው ስርዓት የሚራመድ ያልታደለ ነው። ነገር ግን በዛ ውስጥ ደግሞ አማኞች ነበሩ። እነ ኢሳይያስ ነበሩ፣ እነ ኤርምያስ ነበሩ፣ እነ አቤሜሌክ በአማርኛው አቤሜሌክ ወይም ደግሞ በዕብራይስጥ ኤበድ መሌክ፣ ኤበድ መሌክ የንጉሱ አገልጋይ ኢትዮጵያዊ ጃንደረባ በጣም ትክክለኛው የእምነት እግዚአብሔር መንገዴን እንደ ኤበድ መሌክ አይነት ልብ ይስጠኝ ነው የምለው። ኤበድ መሌክ፣ ኤበድ መሌክ የእግዚአብሔር ባሪያ፣ የንጉሱ ባሪያ። ማነው ንጉሱ? እግዚአብሔር ነው። ኢትዮጵያዊ ነው፣ ጥቁር ነው። እግዚአብሔር የቀለም አምላክ አይደለም። ዛሬ ሰዎች የነጭ፣ እንዲያውም እኮ የእስራኤላዊ አይደለም የሚመለከው፣ ሰው የሚያመልከው ስዕልና ስዕላ ስዕል የነጮች እንትን ነው። የእስራኤላውያንም ገጽታ የለውም። እነ ሊዮናርዶ ዳቪንቺ፣ እነ ፒካሶ እና እነዚህ የሳሉት ቅራቅንቦውን ነው እሱን። ወገኖቼ ልብ እንበል፣ እግዚአብሔር አምላክ ነው። እግዚአብሔር አይዘበትበትም። ሁሉን የፈጠረ፣ እስትንፋሳችን የያዘ፣ አረማመዳችን የሚቆጥር አምላክ ነው። እግዚአብሔርን ልንፈራ፣ እግዚአብሔርን ልናከብር ይገባናል። ከሁሉ በላይ እግዚአብሔርን እናክብረው። ምክንያቱም እግዚአብሔር ክብር የሚገባው ነው። ዛሬ ስማ፣ አዋጅ፣ እግዚአብሔርን አክብር፣ እግዚአብሔርን አክብሪ፣ እግዚአብሔርን ስማ፣ እግዚአብሔርን ስሚ። ማትሰሚ ከሆነ እግዚአብሔር ለአውሬው አሳልፎ ይሰጥሻል፣ ይሰጣል። ይህ የመጨረሻው ዘመን ነው። እግዚአብሔር ደግሞ ሰዎች ወደ እኔ ኑ፣ ወደ እኔ ቅረቡ፣ እኔን ፈልጉ፣ እኔን እወቁ እያለ አዋጅ የሚናገርበት ጊዜ ነው። ጌታችን ኢየሱስ ክርስቶስ መጽሐፍ ሲናገር ድሮ ዘመን ለአብርሃም ተገለጠለት። አባትና እናት የለውም ይላል። ምክንያቱም ፈጣሪ ነዋ። ከስጋ ይለብስ ዘንድ፣ ስጋን ለብሶ ይመጣ ዘንድ ነው። በማርያም ወደ ቅድስት ማርያም መጥቶ ቀድሶ እሷነን በእሷ ውስጥ አድሮ ለእኛ የተወለደልን፣ ለእኛ ተወለደልን፣ ለእኛ መጣልን። መድኃኒት የሆነን ዘንድ፣ ሕይወት የሆነን ዘንድ እሱ መጣልን። ስለዚህም ቅድስት ማርያም ምን አለች? ነፍሴ አምላኬንና መድኃኒቴ፣ ነፍሴ በአምላኬና በመድኃኒቴ ሐሴት ታደርጋለች። በአምላኬና በመድኃኒቴ ሐሴት ታደርጋለች። ምንድን ነው ትርጉሙ? መድኃኒት ያስፈልገኝ ነበር። እግዚአብሔር እኔን ታናሿን አሰበኝ፣ ወደ እኔ መጣ፣ በእርሱ ደስ ይለኛል አለች። ስለ መድኃኒቷ ተናገረች። እግዚአብሔር የተመሰገነ ይሁን። I think ያነኛው ብርሃኑ ትንሽ ኃይለኛ ስለሆነ እግዚአብሔር ቢፈቅድ ብርሃን እንትን እንድል ለቪዲዮ አዘጋጃለሁ ብያለሁ። ለማንኛውም ወደ ዋናው ቁም ነገር እንሂድና ይህ አባትና እናት የትውልድም ቁጥር የሉትም። ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ጥንት ነው ዘመኑ። ዳሩ ግን በእግዚአብሔር ልጅ ስም ተመስሎ የዘላለም ካህን ሆኖ ይኖራል። ለአባቶቻችን የተገለጠው፣ ለአብርሃም የተገለጠው የቅዱሳን አምላክ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ፣ ስለ እርሱ ነው የምንናገረው። ምክንያቱም ሰውን እና እግዚአብሔርን የሚያገናኘው ኢየሱስ ክርስቶስ ነው። በሰዎችና በሰዎች መካከል የመጣው፣ በእግዚአብሔርና በሰዎች መካከል የመጣው ጌታችን ኢየሱስ ክርስቶስ ነው። ይሄ ለማንም የሰው ልጅ የሚገባ ነው። ማንም የሰው ልጅ ሊያውቀው የሚገባ ነው። እግዚአብሔር የተመሰገነ ይሁን። ማንም ሊያውቀው የሚገባ፣ ማንም ሊገነዘብ የሚገባ ይህ ነው። አንድ ቦታ እንዲያውም ምን ይላል? ናትናኤልም ከናዝሬት መልካም ነገር፣ ኦኬ። ናትናኤልም፣ ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ።
ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልሁህ አመንህን? ከዚህም የሚበልጥ ነገር ታያለህ። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ናአት ምን አለ ጌታ ኢየሱስ ክርስቶስ? በሰማይና ሰማይ ይከፈታል፣ በሰማይና በምድር መካከል የሰው ልጅ ይቆማል። ራሱን ነው የሰው ልጅ ብሎ የሚጠራው። የሰው ልጅ በሰማይና በምድር መካከል በሕዝብና በእግዚአብሔር መካከል ይቆማል። መላእክታትም በሱ ይመላለሳሉ፣ ወደ ላይ ይወጣሉ፣ ወደ ታች ይወርዳሉ። በኢየሱስ ክርስቶስ መላእክት መጽሐፍ ቅዱስ መልአክ ማለት መልእክተኛ ማለት ነው። ሰዎች መልእክተኞች ናቸው፣ መላእክት ናቸው ይላል መጽሐፍ። ሰዎች ለምሳሌ በያድ ሐጋይ በመላህ አዶናይ በእግዚአብሔር መልእክተኛ በሐጋይ እጅ ይላል። በሐጌ ወይም በሐጌ እጅ በእግዚአብሔር መልእክተኛ እጅ ይላል። መልእክተኛ መላእክት መልእክተኞች ናቸው፣ እግዚአብሔር የሚለካቸው። ስለዚህ ሶስት መልእክተኞች አሉ በመጽሐፍ ቅዱስ ቃሉን ወስደን ስንመለከተው። አንደኛ መላእክት ናቸው። አንደኛ ጌታ ኢየሱስ ክርስቶስ ነው። የእውነተኛይቱ ቃል ኪዳን መልእክተኛ ብሎ መጽሐፍ እንትን ይለዋል። የእግዚአብሔር የእውነተኛይቱ ቃል ኪዳን እንትን ድንኳን አገልጋይ የእግዚአብሔር መልእክተኛ ብሎ ይኖራል። ጌታችን ኢየሱስ ክርስቶስ የአብ የወልድ የመንፈስ ቅዱስ መልእክተኛ ሆኖ ነው። መልእክት ይዞ ነው የመጣ። የእግዚአብሔርን ቃል ይዞ ነው። የስላሴን ቃል የስላሴን ሐሳብ ይዞ ነው የመጣ። ስለዚህ ነው እሱ ሲያስተምር ከኔ አይደለም ነገር ግን ከሌላ፣ እኔ ብቻ አይደለሁም ማለቱ ነው። ልብ በሉ፣ ይሄ ማስተምረው እኔ ከኔ ብቻ አይደለም፣ ነገር ግን አለ፣ source አለው። ብቻዬን ክብሩን አልወስድም። የአብ ክብር ነው፣ የመንፈስ ቅዱስ ክብር ነው። መንፈስን አክብሩ ይላል፣ የወልድም ክብር ነው። ስለዚህ እሱ የመጣው እንደዛ ነው። ጌታችን ኢየሱስ ክርስቶስ እሱ ምን ብሎ መጣ? የእግዚአብሔርን መልእክት ይዞ መጣ። የሕያውን መልእክት ይዞ መጣ። የስላሴን መልእክት ይዞ መጣ። ሌሎች ደግሞ ሰዎች መላእክት ናቸው። መላእክት መናፍስት ናቸው ይላል በዕብራውያን ምዕራፍ 1 ላይ። በዕብራውያን ምዕራፍ 1 ላይ እግዚአብሔር የጠራቸውን የሚያገለግሉ መናፍስት ናቸው፣ አገልጋዮችን እሳት ያደርጋቸዋል እግዚአብሔር ማለት ነው። ሶስተኞች ደግሞ ሰዎች ራሳቸው የእግዚአብሔር መልእክተኞች ናቸው። መልእክተኞች ነን እኛ ራሱ መላእክት ነን። ስለዚህ ሰው በመልእክት ማለት ነው። በአካል መላእክት የተለዩ ናቸው፣ መንፈሳዊ አካል። ሰው ግን ከመላእክት የሚለይበት መንፈስም አለው ስጋም አለው። ስለዚህ እነዚህንን ወደፊት እግዚአብሔር ቢፈቅድ ቃላቱን እያንዳንዱ የት መጽሐፍ ቅዱስ ክፍል ላይ የት ላይ ይገኛል፣ በሂብሩ የሚናገረው የት ነው መልህ። ለምሳሌ በሐጌ መጽሐፍ ላይ በብዛት አለ። ሐጌን መላእክት መልእክተኛ ብሎ መልአክ ብሎ መጽሐፉ ይናገራል። እና ምን ማለት ነው? ይህ ኢየሱስ ክርስቶስ ሕያው የእግዚአብሔር መልእክተኛ፣ የእግዚአብሔር ወልድ ተልኮ የመጣ እግዚአብሔር፣ ከእግዚአብሔር ተልኮ የመጣ ወልድ እግዚአብሔር ይህንን ሊሰማ ይገባል። ስለዚህ የሰዎችም የመላእክትም መውጫ መውረጃ፣ ወደ ላይ መሄጃ፣ ወደ እግዚአብሔር መቅረቢያ፣ ወደ ምድር እነ ኤልያስ እነ ሙሴ ሲሄዱ ሲወጡ በሱ ነው የሚመጡት። ቅዱሳኑ ሁሉ በእርሱ ላይ ነው።
መሰላላችን እሱ ነው። ይህም ትናንትና አልጨረስኩትም፣ በቀደም አልጨረስኩትም እንጂ አንዱ መልአክ ከአራቱ እንስሳት ወደ ምድር የሚወርደው ሕዝቅኤል 1 ላይ 15 ላይ ያለው ሳንዳልፎን ይባላል። ሳንዳልፎን መልአክ ብለው ይጠሩታል። ሳንዳልፎን ማለት በምድርና በሰማይ መካከል የሚቆም መልአክ ማለት ነው። ሳንዳልፎን፣ ሳን አደልፎን፣ ሳን አደልፎን ለያይተን እንትን ስንለው ሳን አደልፎን፣ አደልፎን ፊላደልፊያ ለምሳሌ ፊላደልፊያ ማለት የ brotherly የወንድማማች ፍቅር ማለት ነው። የወንድማማች ፍቅር። አደልፎን፣ አደልፎን ማለት brother ማለት ነው። ሳንደልፎን ማለት ምን ማለት ነው? Co brother፣ co brother ወይም ደግሞ እኩል ወንድም፣ እኩል የሆነ ወንድም፣ በእኩልነት ሰውን በእኩልነት የሚያይ ወንድም፣ ራሱን ከሌላው ጋር በእኩል የሚያይ ወንድም፣ ወንድም፣ ወንድም ማለት ነው። ያ መልአክ እንደዛ ተብሎ ይጠራል። እነዛ ሰንድልፎን ይሉታል። በምንድን ነው? በሰማይና በምድር መካከል ያለው። ያም ደግሞ ያዕቆብ በተኛበት ጊዜ ያየው ነው። በዘፍጥረት ላይ በዘፍጥረት መጽሐፍ እንደምናገኘው ያዕቆብ ተንተርሶት የተኛው አለት ድንጋይ ነው። ያ አለትም ኢየሱስ ክርስቶስ ነው። ምክንያቱም በተለያዩ ጥናቶች ስንመለከት አለቱ ኢየሱስ ክርስቶስ እንደሆነ፣ ውሃ የጠጡበት አለት ኢየሱስ ክርስቶስ እንደሆነ፣ ሙሴ የተደበቀበት አለት ኢየሱስ ክርስቶስ እንደሆነ፣ ኢሳይያስ ላይ ወደ አለት ግቡ፣ ወደ አለት፣ ኢሳይያስ ምዕራፍ 2 ላይ ተደበቁ፣ ተሸሸጉ ወደ አለት፣ እግዚአብሔር ምድርን ሊያናውጥ ሲመጣ ወደዛ ግቡ የሚለው ኢየሱስ ክርስቶስ እንደሆነ ተመልክተናል። ባለፈው ጥናታችን ልብ ብላችሁ እዩት። ጌታችን ኢየሱስ ክርስቶስ ነው። እሱ ነው ሰንዳልፎን፣ እሱ ነው ወንድማችን፣ እሱ ነው እኩል የሆነ ወንድም፣ እንደ እኩል ነው የሚያየን። እኛ እንዴት ብለን ነው ከክርስቶስ ጋር እኩል ምን ሆነው? እሱ ነው ወንድሞቼ ብሎ ጠራ። ከወንድሞቹ በኩር ተባለ። እንዲያውም ከወንድሞቹ በኩር። ይገርማል። ከዚህ ከቆሻሻ ከኛ ከቆሻሻ ሰው ልጆች ጋር ይህ የእግዚአብሔር ምሕረት ነው። ለብዙ ሰዎች ለመቀበል ይከብዳል፣ ግን እግዚአብሔር አመጣው። እግዚአብሔር ካለው አለ ነው። ሁሉን የሚችል አምላክ ካደረገው መቀበል ነው። ያንቺና የኔ ፈንታ፣ የአዳም ፈንታ፣ የሔዋን ፈንታ ያን ነው። ስለዚህ ጌታችን ኢየሱስ ክርስቶስ መሰላላችን ነው፣ መሰላላችን ነው። ስለዚህ ነው የሚናገረው መጽሐፍ። እግዚአብሔር የተመሰገነ ይሁን። በሌላ ለመውጣት ከፈለጋችሁ መውጣት አትችሉም። በማንም ልትወጡ አትችሉም። በማንም መውጣት አልችልም። ይህን ማወቅ አለብኝ። ማንኛውም የሰው ልጅ በፈለገው የዓለም ክፍል ይኑር፣ ይህን ማወቅ አለበት። በዚህ መውጣት አይችልም። ስለዚህ ወደ ዋናው ወደ ታቦት ያልኩትን እንሂድና ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበረባት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበሩባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዛም ውስጥ የወርቅ ማጠንም ነበረ። ሁለንተናውም በወርቅ የተለበጠ የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ ሞሰብና የበቀለ የአሮን በትር የኪዳኑም ጽላት ነበሩ ይላል። በላዩም ማስተሰሪያውን የሚጋርዱ የክብር ክሩቤል ነበሩ። ስለ እነዚህ ስለ እያንዳንዳቸው ልንናገር አሁን አንችልም። ይህ እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድና መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው።
እንደዚህም መባና መስዋዕት ያቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ መብልና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ሥርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። እዚህ ላይ ደግሜ ያነበዋለሁ። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆች ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን? ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉ የሚቤዥ ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ በአጠቃላይ እዚህ ላይ የሚተነትንልንና የሚያብራራልን የታቦት ስርዓት፣ የቤተ መቅደስ ስርዓት፣ የቤተ መቅደስ አገልግሎት፣ በቤተ መቅደስ ውስጥ ምን ምን ነበሩ፣ በምን በምን ሁኔታ ስራው ይከናወን እንደነበር የድሮውንን የሕግን ስርዓት በመውሰድ ሐዋርያው ጳውሎስ ቅዱስ ጳውሎስ ዝርዝር አድርጎ ያሳየናል። ያም ደግሞ ከክርስቶስ ጋር ምንድነው ግንኙነቱ? የጽላቱ አገልግሎት ምንድነው? የታቦቱ አገልግሎት ምንድነው? የበትሩ የክሩቤሉ መሸፈኛ አገልግሎት ምንድነው? የካህናት አገልግሎት ምን ነበረ? ሊቀ ካህኑስ ምን ይሰራል? ቤተ መቅደሱ ስንት ክፍል ነበረው? እነዚህንን ዝርዝር አድርጎ ይመልስልናል። ሊቀ ካህናት በዓመት አንድ ጊዜ መስዋዕት ይዞ ወደ ቅድስተ ቅዱሳን ወደ ውስጠኛይቱ ታቦቱ ወዳለበት ይገባ ነበር። ያም ደግሞ ሲገባ የራሱን መስዋዕት የሚሆን ደም ሳይዝ አይገባም። አለበለዛ የእግዚአብሔር ታቦት ያቃጥለዋል፣ ያነደዋል፣ ይሞታል። እንደሚገባ በእግዚአብሔር ፊት ማይመለስ የእግዚአብሔርን ታቦት የሚነካ ፍርድ አለበት። ፍርድ አለበት። ፍርድ ነበረበት። ስለዚህ ካህን አይገባም። ሊቀ ካህን በዓመት አንድ ጊዜ የሚሰዋውን መስዋዕት ይዞ ደምን ይዞ ስለራሱ ራሱም በኃጢአት ውስጥ የሚወድቅ በመሆኑ የሚስት በመሆኑ ብዙዎች ይስታሉ ይላል ሐዋርያ ጳውሎስ። ብዙዎች ይስቱ ነበር። ስለሚስቱ እነሱን ሞት ስለከለከላቸው የማይሞት ካህን መምጣት ነበረበት አለ። የማይሞተው የማይለወጠው የማይሻረው ካህን ኢየሱስ ክርስቶስ ነው። የቅድስት ምንድነው የሚለው ለኛ አማላጅ የሚለው እዚህ ላይ ነው። እንግዲህ ዋናው ሰዎች በተለይም በኦርቶዶክስና በካቶሊክ ያሉ ወገኖቻችን ምን ይላሉ መሰላችሁ? ለምንድነው ክርስቶስ ዝቅ ያለው? ለምንድን እንዴ? እሱማ አምላክ ከሆነም እንዴት ብሎ ነው አምላክ ሆኖ እሱ እንትን የሚለው? ከአምላክ አንዱ መጣ። ከአምላክ ጋር አምላክ ሰው ሊሰራው ስላልቻለ ይህን ስራ ራሱ ሊሰራው ዘንድ እግዚአብሔር እሱ የሰውንም አካል የአምላክንም አካል ለብሶ መጣ።
ሰውንም ሆኖ መጣ፣ እግዚአብሔርንም ሆኖ መጣ። ኢየሱስ ክርስቶስ በተወለደበት ጊዜ አማኑኤል ሆኖ ነው የተወለደው፣ እግዚአብሔር ከኛ ጋር እንጂ ሰው ብቻ ሆኖ አይደለም። የኦርቶዶክስ የቅባት አማኞች እንደሚሉት መጣ፣ ተቀባ፣ ከተቀባ በኋላ ነው ክብሩ የመጣ እንጂ ሰው ሆኖ ነው እነዛ እንደሚሉት የስህተት ያነኛው ማለት ነው። ነገር ግን ጌታችን ኢየሱስ ክርስቶስ ሁለቱን ባህሪ ይዞ መጣ። ለምንድን? ያስታርቀን ዘንድ፣ እኛንን ያስታርቀን ዘንድ። ስለዚህ እነዚህ ሞት ስለከለከላቸው ይላል። ሞት ስለከለከላቸው፣ ሞት ስለከለከላቸው ስለሞቱ እሱ የማይሞት ሆኖ መጣልን። የማይሞት እሱ የማይሞት ሆኖ መጣልን ይላል። ዕብራውያን 7 ላይ እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸውና። አነብላችኋለሁ ትንሽ እንትና ሰፋ አድርጌ። እንዲሁም ኢየሱስ ለሚሻል ካህን ኪዳን ዋስ ሆኗል። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸው ዘንድ ይችላል። 7:23 ከ23 ጀምሮ አንብቡት። ሞት ከለከላቸው የድሮዎችን፣ እግዚአብሔር እየመረጣቸው የነበረውን ስለ አሮን ያወራል፣ ስለ ሙሴ ያወራል፣ ስለ ታቦቱ ያወራል፣ ስለ ሁሉ ነገር ነው። ምክንያቱም ዕብራውያን ቁልጭ አድርጎ ነው የሚያሳየን። ክርስቶስ ምንድነው? የቀደሙት ጥላዎቹ ምንድን ናቸው? እነሱ መኖር አልቻሉም። እየተቀየሩ፣ እየሞቱ፣ እየተለወጡ፣ እየጠፉ ስለሄዱ እግዚአብሔር ግን ለዘላለም የሚኖር ካህን የሆነ ስለ ኃጢአታቸው ሊማልድ የሚችል ስለ ኃጢአታቸው በራሱ ደም ገብቶ የራሱን ደም ይዞ ወደ ቅዱሰ ቅዱሳን ገብቶ ወደ እግዚአብሔር መቅደስ ገብቶ በምድር ሳይሆን ወደ ሰማያዊቱ መቅደስ ገብቶ እነሱን ያድናቸው ዘንድ፣ እነሱን ይፈውሳቸው ዘንድ፣ እነሱን ይጠግናቸው ዘንድ፣ እነሱን ይታደጋቸው ዘንድ ይላል። ስለዚህ ስለ እነርሱ ሊማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞች የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባልና። እርሱም እንደነዚህ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መሥዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ ፈጽሞ አድርጎታልና እያለ ይናገራል። እግዚአብሔር የተመሰገነ ይሁን። ስለ እርሱ በቃ አንድ ጊዜ ፈጽሞ በሰማያት ያለፈ ሊቀ ካህናት አለን። ይሄን አረጋ አይደለም የጻፈው። ልብ በል ሰው፣ ይሄን አረጋ አይደለም። መጽሐፍሽን አውጭና አንብቢው፣ አውጣና አንብብ። ይሄንን እኔ ነው ያነበብኩት። የሐዋርያው ጳውሎስ መልእክት ነው። የዕብራውያን መልእክት ነው። ለቀደሙት አባቶቻችን የተሰጣቸው የእግዚአብሔር ቃል ነው። ኢየሱስ ክርስቶስ መድኃኒት ነው። ኢየሱስ ክርስቶስ አዳኝ ነው። ወደ እግዚአብሔር መቅረብ የሚቻለው በኢየሱስ ክርስቶስ ነው። እሱ ለዘላለም ካህን ነው። እሱ ለትውልዱ ፍጻሜ የለውም። እናት አባት የለውም። እናት አባት የለውም። ለምን? ወልድ ነዋ። እናት ያለው እናት ኢየሱስ ክርስቶስ እናት ያለው ለምንድን ነው?
በእሷ በፈጠራት ውስጥ አድሮ መጥቶ ስጋን ሲለብስ ነው እናትና አባት ያለው። እናት ያለው አባት አይደለም፣ እናት ያለው ሲወለድ ነው፣ ሲመጣ ነው። ከዛም ደግሞ ከኛ የበኩር ሆኖ የእግዚአብሔር ልጅ፣ እኛም የእግዚአብሔር ልጆች እንሆን ዘንድ፣ ስለዚህ እኛም ከእሱ ጋር እኩል ሆን፣ እኩል አረገን፣ ልጆች እንድንባል አደረገ። እሱ የነገስታት ንጉሥ ነው። እሱ ቅዱሳን መላእክት ሁሉ ሌሊቱን 24ቱን ሰዓት ቅዱስ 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 እያሉ እንትን የሚሉት ነው። ክብሩን ጥሎ መጣ። እነ ዮሐንስ ከደረቱ ይቀመጡ ነበር። ከእሱ ጋር ቁጭ ብለው ይማሩ ነበር። ማንም ሰው በኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ከሞተና ካረገ በኋላ፣ ሁሉን ጨርሶ ወደ ሰማይ ከሄደ በኋላ ዮሐንስ ራእይ ለዮሐንስ በራእይ ተገለጠለት። በአካል አይደለም፣ በአካል አይደለም። በአካል ቢገለጥ ማንም በፊቱ ሊቆም አይችልም። በመንፈስ፣ ፍጹም መንፈስ ካልተለወጥነ በስተቀር ወደ እግዚአብሔር የማይበሰብሰውን ለብሰን የሰማዩን በመንፈሳዊ ኃይል እስካልተለወጥን ድረስ በኢየሱስ ፊት ማንም ሊቆም አይችልም። ባየሁት ጊዜም እንደሞተ ሁኜ ወደቅኩ ይላል። ዮሐንስ ራእይ ምዕራፍ 1ን አንብቡት። ባየሁት ጊዜም እንደሞተ ሁኜ ወደቅኩኝ። ባየው ማንን? ኢየሱስን። እንዴ ጓደኛው አይደለም እንዴ? ሰዎች ዛሬ ኢየሱስ ክርስቶስን እንደ ጓደኛችን እንደ እንትን እናየዋለን። ልናከብረው ይገባናል። ወንድሞቼ፣ ኢየሱስ ክርስቶስ የከበረ ነው። ኢየሱስ ክርስቶስ ኃያል ነው። ኢየሱስ ክርስቶስ ብርቱ ነው። ዮሐንስ እንዴት እንዳየውና እንዴት እንደተገለጸለት ይናገራል። ያለውና የነበረ የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር በፍጥሞ በምትባል ደሴት ነበርኩ። በጌታ ቀንም በመንፈስ ነበርኩ። በመንፈስ ሁኜ ነው ያየሁት ነው የሚለው። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን ወደ እያለ ይናገራል ስለ ቤተ ክርስቲያኖች። የሚናገረኝን ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞችን አየሁ። በመቅረዞችም መካከል የሰው ልጅ የሚመስለውን አየሁ። ሰው ልጅ የሚመስለው የሰው ልጅም የአምላክም ልጅ የአማልክት የሚመስል ይላል። ከሲድራቅ ሚሳቅ እና አብደናጎን እነሱ ጋር እንትን ያለው ሂዶ የገባው እርሱም እስከ እግሩ ድረስ ልብስ የለበሰው በደረቱም ወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጸጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ካፉም ሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሁኜ ከእግሩ በታች ወደቅኩ። በመንፈስ የሆነው ሰው በራእይ ሲያየው ኢየሱስን አልቻልኩም አለ። አብሮት የሚውለው፣ አብሮት የሚያጫውተው፣ አብሮት የነበረው፣ አብሮ የሚንጋጋ የነበረው ማንም፣ አሁን ግን ኢየሱስ የክብሩን መንጸባረቅ የሰማያዊውን ነጸባርቅ ስለገለጸለት መቆም አልቻልኩም አለ። ወደቅኩኝ እንደ ሞተ ሰው ሁኜ። ኢየሱስ ማለት ይሄ ነው። ኢየሱስ ትልቅ ነው። ኢየሱስ ኃያል ነው። መድኃኒታችን ተስፋችን ነው። ግን ይህ እኛን ያድነን ዘንድ መጣ። ራእይ 1 ነው ያነበብኩት። ራእይ 1ን አንብቡት ያንን ከፈለጋችሁ። ኢየሱስ ማን ነው? ለምንድን ነው ሐዋርያት ጋር ከነ ማርያም ከሁሉም ጋር ሁሉ አብሮ ሲሯሯጥ የነበረው? አሁን ምን መጣ ዮሐንስ? የስ ኢየሱስ ኃያል ነው። ጌታ የተመሰገነ ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ በደሙ ወደ ቅድስቲቱ ገባልን። ወደ ቅድስተ ቅዱሳን በገዛ ደሙ ገባ። የካህናትን ሥራ ሁሉ ፈጽሞ እርሱ ተረከበ። የካህናትን ሥራ በሙሉ ጌታችን ኢየሱስ ክርስቶስ በራሱ ፈጸመ። እግዚአብሔር የተመሰገነ ይሁን። ጌታ ማለት ይሄ ነው። ይሄ ነው። ይሄ ነው የታቦት አገልግሎት። ከታቦት እሱ ምንድነው እንትን የሚለው? ያ እሱ በገዛ ደሙ ገባ። በገዛ ደሙ ለእኛ መስዋዕት ሆኖ ገባ። ነገር ግን ክርስቶስ ይመጣ ዘንድ ላለው እነዚህ ምሳሌዎች ናቸው። ከላይ የተገለጹት እነዚህ የታቦቱ የቤተ መቅደሱ ሁሉ ምሳሌዎች ናቸው። ነገር ግን ከዚህ የበለጠ ታቦት ቦታ አለ፣ ቅዱስ ቦታ አለ። ያም የሰማያዊ ቦታ። በሰማያዊ የቅዱስ ቦታ ላይ ጌታችን ኢየሱስ ክርስቶስ በገዛ ደሙ ገባ። ለዚህ ትውልድ ባልሆነች ነውር፣ ኦኬ። የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ለዚህ ትውልድ ባልሆነች በሰማያዊቱ መቅደስ፣ ለዚህ ትውልድ ማይገባባት፣ ገብቶ ማያቆሽሻት፣ ይህ ትውልድ ገብቶ እንደ ልቡ ማይረግጣት ሰማያዊቱ የእግዚአብሔር መቅደስ አለች። ወደ እርሷ በደሙ ገባልን። ለእኛ መስዋዕት ሆነ፣ ለእኛ መድኃኒታችን ሆነ፣ ለእኛ ፈውሳችን ሆነ። ስለዚህ ድሮ የነበሩት የጊደር አመድ የሚረጨው ምንድነው? የስርዓት ነው። ምንም የለውም ነው የሚለው ሐዋርያው ጳውሎስ። እዚህ ላይ አንብቡት። ምንም ነገር የለውም። ሊመጣ ላለው ለክርስቶስ እንዲያው ምሳሌ ሆኖ ተቀመጠ። ክርስቶስ ግን እሱ ዋናው ነው። እርሱ ነው በሰማይ ያለፈ፣ እንደዛ ነው የሚለው። በሰማይ ያለፈ ከሁሉ የተሻለ እውነተኛ ካህን ጌታችን ኢየሱስ ክርስቶስ ነው። በእርሱ ነው፣ በእርሱ ነው። ወገኖቼ፣ ምን ይላል ስለ ኢየሱስ ክርስቶስ? ቅዱስና ያለ ተንኮል ነውርም ቅዱስና ያለ ተንኮል ነውርም የሌለበት፣ ከኃጢአተኞችም የተለየ፣ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናልና። እርሱ እንደነዛ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መሥዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጎታል። እንግዲህ መሥዋዕት የለም። እንግዲህ ሁሉ ነገር ተዘጋ። በመስቀል ላይ ተፈጸመ አለ። ተፈጸመ አለ። መዳን በጌታ በኢየሱስ ነው። መዳን በእግዚአብሔር ልጅ ነው። እግዚአብሔር ወልድ ካላዳነሽ ማን ነው የሚያድንሽ? ኧረ የአገሬ ሕዝብ ልብ በል። ወልድ ያላዳነህ ማን ነው የሚያድንህ? ወልድን ገፍተህ ይህነነን ዝቅ ብሎ ራሱን ጥሎ መጥቶ ራቁቱን ሆኖ እንጨት ላይ ተሰቅሎ ይህንን ያደረገልን ለምንድን ነው የምንገፋው? ቃሉ እንደሚል እንቀበለው። ቃሉ እንደሚል እንፈልገው። ይህ ወዳጃችን ነው። ይህ ሕይወታችን ነው። ይህ ጌታ ኢየሱስ ክርስቶስ በጣም ነው የሚወደው። ከዚህ የሚበልጥ ፍቅር ለማንም የለውም። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም ይላል ማቴዎስ 15:13 ላይ። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር የማንም የለውም። የፍቅር ሁሉ ማህተም ይሄ ነው። ፍቅር ማለት፣ እውነተኛ ፍቅር ማለት ኢየሱስ ነው። ኢየሱስ ክርስቶስ ነው። ለእኛ ብሎ የመጣልን፣ ለእኛ ብሎ ሰው የሆነልን፣ ለእኛ ብሎ ሕይወትን ያመጣልን። ስለዚህ ይህንን ልብ እንበል። ቁሙ፣ አስተውሉ፣ አስተውሉ። አዎ፣ ብዙውን ጊዜ መጽሐፍ ቅዱስ ጥናት ሳረግ ከበድ ያሉ ነገሮችን ነው። ዛሬ ደግሞ ይህም ከባድ ነው። ለመረዳት ለሚፈልግ ይህ መሰረታዊ ነው። ልንረዳው ይገባል።
ድሮ የነበሩት የምድራዊቱ ቤተ ክርስቲያን፣ የምድራዊቱ ታቦት፣ የምድራዊቱ ቤተ መቅደስ ጥላ ናቸው። አለፉ። እስከ መቼ ዘመን አለ ሐዋርያ ጳውሎስ? እስከ መታደስ ዘመን ድረስ ተደረጉ። ማን አደሰው? በክርስቶስ ታደሰ። አዲስ ኪዳን ሆነ። አዲስ ሆነ ሁሉ ነገር። እሱ አዲስ ሕይወትን ይዞ መጣ። ስለዚህ በእርሱ እንኑር፣ በእርሱ እንመላለስ። እሱ ሕይወታችን ነውና። ጌታ ስሙ የተመሰገነ ይሁን። በሌላ ፕሮግራም እስክንገናኝ ድረስ የጌታ ጸጋ ከእናንተ ጋር ይሁን። ሰላም ሁኑልኝ። በጌታ ስም እሰናበታችኋለሁ። እግዚአብሔር ደግሞ የልቦና ዓይኖቻችን ይክፈትልን። እግዚአብሔር አምላካችን እግዚአብሔር እሱን እንድናየው ይርዳን። ትልቁ ነገር እሱ ዓይንን ካልከፈተ ሰው ስለ ሮጥ አይደለም። ሰው ግራ የተጋባን ነው በምድር ላይ። እሱ ብቻ ዓይንን ሲከፍት ነው። ስሙ ይክበር።